የትኛው የጠነከረ ማስረጃችሁ ነው? ብር ስትሰጡኝ ያየ ሰው ካለ ክሰሱኝ። ከምን ደረሰ? 7 ወር ያልሽው ይኸው አመት ሆነ። አመት ከ5 ወር 2 አመት ገባ። ይህን ያህል ሰው ነሽ፣ ልጆች ይዘሻል፣ ትልቅ ሰው ነሽ፣ ግፍን እንዴት አትፈሪ? የብዙ ሰው እንባ አለባት። እኛ ምን ማድረግ እንችላለን? በምን አምናችሁ ሰጣችኋት? ፓስፖርቴን አወጣው። በ4 ወር እንደሚያልቅ ነው እየተነጋገርነው የነበረው። ብዙ ጊዜ እንቅልፍ ክኒኖች ውስጥ ነበር በዛው ለመቅረት። አንድ ሰው ብቻ አይደለም የቀበረችው፣ ሙሉ ቤተሰቡን። በቃ ይበቃቸዋል። እስከ ዛሬ ያስለቀሱ መኖር አስጠልቶኛል። ምንም ሁሉም ነገር ጨለማ ነው። መጠጥ ጠጭቶኛለሁ። ያለሱ እንቅልፍ ወስደኝ ከቤት እንኳን ስወጣ መኪና እንዲወጣብኝ ጸልዬ ነው የምወጣው። ተኝቼ እንዳልነቃ ጸልዬ ነው የምተኛው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በተለያየ የዓለም ክፍል ላይ ሆናችሁ ለምትከታተሉን ውድ የሸገር ኢንፎ ሚዲያ ተከታታዮች በያላችሁበት ሰላምና ጤና ይብዛላችሁ እንላለን። ከዛሬ እንግዳዬ ጋር ከህይወት ሰበዟ ላይ ልታጫውተን ካሳለፈችው ኑሮን ለማሸነፍ ባህር ለመሻገር ባህር ማዶ ሄዶ ኑሮን ለመኖር በማሰብ በማለም ባመነች የተከዳችው ወይም ደግሞ እኔ ውጪ ወስድሻለሁ በሚል ወደ 4000 ዩሮ ያጭበረበረቻት ሴት እንዳለችም ነግራናለች። አጠቃላይ ሁኔታው ምንድን ነው የሚለውን ሌሎችን ሊያስተምር ይችላል፣ እሷ ካሳለፈችው ከህይወት ውጣ ውረድ ሌሎች ሊማሩ ይችላሉ በሚል እንግዳ አድርጊያታለሁ። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምጋብዘው። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ሁሉ ሰላም?
ሁሉ ሰላም፣ ይመስገን።
ተዋወቂልኝ።
ሀና ሙሉ እባላለሁ።
ሀና እንዴት ነሽ? ያው ሙሉ ፊትሽን ለማሳየት የደህንነት ስጋት አለብኝ አልሽ።
አዎ።
ለምንድን ነው?
በተለያየ ስልክ ይደወልልኛል፣ ዛቻ አለ። በቴሌግራምም በቀጥታም ስልክ ማስፈራሪያዎች ይደርሱኛል።
በዳይ ነሽ ወይስ ተበዳይ?
ተበዳይ ነኝ። በዳይዋ ነች እንደ በዳይ ሆና እያስፈራራችኝ ያለችው። የላከቻቸው ሰዎች ወንዶችም ሴቶችም ይልካሉ፣ ይደውላሉ፣ ያስፈራሩኛል።
ምንድን ነው የተፈጠረው?
አታውቂም። የተፈጠረው ከኔ ጋር አልነበረም። የምትተዋወቀው ሴትየዋ ከእህቴ ጋር ነው። ከእህቴ ጋር የተገናኙበት ደግሞ አንድ አብሯት የተማረ ልጅ አለ። ጣሊያን ሀገር ነው ያለው የነበረው በሰዓቱ እና ይደዋወሉ ነበር። ሴትየዋ ቤት ነበር የሚኖረው ልጁ። ከዛ ከእሱ ጋር በምትነጋገር ሰዓት ከሴትየዋ ጋር ተተዋወቀች። የተዋወቀችበትም አጋጣሚ ከእሱ ላይ ስልኳን ወስዳ ነው ያናገረቻት። በዛው ጓደኝነት ፈጠሩና እህቴን እንደዚህ ወደ ውጭ ማስወጣት ፈልጋለሁ ስትላት የእኔ ወንድም ያመጣታል ብላ አለ መረጃውም እዚህ ብላ ከዛ የፓስፖርት ማውጣበትን የግብዣ ወረቀት አስወጥታ ላከችልኝ። ፓስፖርቴን አወጣው። በ4 ወር እንደሚያልቅ ነው እየተነጋገርነው የነበረው። እዚህ ላሉ እህቶቼ ናቸው ብላ 22 ሽንሽን ሱቆች አሉ፣ በስም አሁን አላስታውሰውም። እዛ ነው ሱቃቸው ብላኝ ደወሉልኝ። እዛ ሄጄ በድፍን ነው የምንቀበለው ነው ያሉን። በዝርዝር አንቀበልም፣ በድፍን ዩሮ ነው የምንቀበለው አሉ።
ዩሮውን ነው የምንቀበለው፣
ዩሮውን ነው የምንቀበለው ብለውኝ ሄጄ ለነሱ ስሰጣቸው ትንሽ የተፈራረምኩት ነገር ነበር።
ስንት ብር ሰጥሻቸው?
4000 ዩሮ።
ከየት አመጣሽ አንቺ ያንን 4000 ዩሮ?
4000 ዩሮ ገና በፊት ላይ የሆነ ጊዜ ላይ እህቴ መታ ነበረ እዚህ።
እህትሽ የት ነች?
ግሪክ ሳይፕረስ ነው የምትኖረው። እና እንደዚህ የሚወስዱ ሰዎች አጋጣሚ ከተገኘ ትጠቀሚበታለሽ፣ ከፍለሽ ትሄጃለሽ ብላ ነው አስቀምጠው ሄደችው የነበረው የዛሬ 5 ዓመት 6 ዓመት። እና እሱን ገንዘብ ሄድኩኝና ትንሽ ወረቀት ተፈራረምን። በ4 ወር ያልቅልሻል አሉኝ። ታውቂያሽን ስላት ሊታደስ ቀበሌ ነው ያለው አሁን እጄ ላይ የለም ስትል አምናቸው ስለነበር እህቴም ስደውልላት ችግር የለውም ስጫት አለች። 4000 ዩሮ ሱቁ ሰጧት። ሰራተኛውና እሷ ነበር የነበሩት።
ያረጋገጥሽው መታወቂያም ሆነ ምንም ነገር የለም።
ያየሁት ነገር የለም።
ዝም ብለሽ ሽንሽን ሱቆች ተብለሽ ሄደሽ ሰጠሽ።
ሄድኩኝ። አዎ የሱቁን ነገረችኝ። ገብቼ ደወልኩላት። ግቢ ነገር አለው እና ወጣች። ልጁም አብሮኝ የነበረ ልጅ ነበር። እንደ ምስክር ይዤ ሄድኩት እና ብዙ ማሳመኛ ነገሮች ነገረችኝ። 21 ዓመት ካናዳ እንደነበረች በቅቷት ወደ ኢትዮጵያ እንደመጣች እና የተለያዩ ቦታዎች ሱቅ እንዳላት ብቻ።
ብቻ ያው ድሀ ይጓጓልና ያምናል። አመንኳት። አንድ ደግሞ እህቴ ምን ያህል ብትተማመንባቸው ነው ብዬ ስላሰብኩ ስለጓጓሁም ለመውጣት ሰጠኋት። ከ5 ቀን ምናምን በኋላ ደግሞ ሻይ ቡናን በብላኝ እዛው ሱቅ ሄድኩኝ። እዛው ሱቅ ሄጄ ከዛ ብሩን እያሳየችኝ እንግዲህ 4 ወር ነበር process ኡ የተባለው፣ 7 ወር ሊፈጅ ይችላል። ይኸው ገንዘቡ እስካሁን አልሄደም፣ ላሳይሽ ነው እና 7 ወር ትጠብቃላችሁ፣ 7 ወር ከጠበቃችሁ በ7 ወር ውስጥ ያልቃል ስትለኝ እሺ ችግር የለውም 7 ወር ነገ ነች አልኳት። አሁን ላይ ነው ሁሉንም ነገር የምናውቀው። ስማቸው የኒሻ ነው የተባለችው ገንዘብ የተቀበለችኝ የዛችን ስም ወስዳለች፣ እቺ የዛችኛዋን ስም ወስዳለች።
ሆን ተብሎ ማጭበርበር ነው የተፈጸመው እንጂ ምንም አይነት ህጋዊ መሰረት የላቸውም።
ሆን ብሎ ነው የተደረገው። የላቸውም ምንም ነገር፣ ስም ሁላ ተቀያይረዋል። ምንም መታወቂያ ምንም ስላላየን ማለት ነው።
እንደዚህ እንዴት አመናችሁ? አሁን እንግዲህ ግሪክ ያለችው እህትሽም አንቺም እንዴት አመናችሁ? ምንም አይነት ህጋዊ መሰረት የሌለው ነገርን ከዚህ ቀደም ሌላ ሰው ሄዷል። ምንድን ነው?
እንደነገርኩሽ የምታውቃት በአብሯት በተማረ ልጅ ነው የምታውቃት። እኔም ከመጓጓቴ የተነሳ ነው እምነቱን እና ትልልቅ ሰዎች ናቸው፣ በጣም ትልልቅ ሰዎች ናቸው። ከዛ አንጻር እንደዚህ በእድሜ አዎ በጣም ትልልቅ ናቸው እና አትገምታቸውም፣ እንደዚህ አይነት ነገር ያደርጋሉ ብለሽ አታስቢያቸውም።
በእድሜ ከፍ ያሉ።
እሷም ያመሰለኝ የሸወዳትና አመነቻቸው። እናቷን የሚያክሉ ሴትዮች ናቸው እና እንደዛ ሊያደርጉኛል አላለችም።
ትልቅ ሰው ይዋሻል፣ ያጭበረብራል ብላችሁ አልገመታችሁም?
አልገመትንም በጭራሽ።
ምን ተፈጠረ ያ ከሆነ በኋላ? ያንቺስ የመሄድ ጉጉት ለምንድን ነው እንደዛ የጨመረው?
ያው እዚህ ያለው ነገር ጥሩ አልነበረም። እህቴም እዛ ወረቀት የላትም፣ ህመምተኛ ነች። እዛ አካባቢያቸው ላይ ያለ ህመም አለ፣ የተለያየ ሰው የሚይዘው ህመም አለ። በመድኃኒት ነው ያለችው። አንድ እሷንም ቤተሰብ የያዘችው የደገፈችው እሷ ስለሆነች ባግዛት ብዬ ነው እሷን ባሳርፋት። 7 ወር አሉኝ፣ እየጠበቅኩ ነበር። ከዛ አመት ሙላው። እህቴን መናገር መስደብ ጀመረች። ጥያቄ መጠየቅ አንችልም፣ ምን ላይ ደረሰ ብለን መጠየቅ አንችልም። ጥያቄ ስጠይቅ ስቃት ትሳደባለች፣ ትቆጣለች። እና የተስማሙት ላይ የነበረው በ8,000 ዩሮ ነው። 4,000 ዩሮ ሲያልቅ ልንሰጥ ጉዳዩ ካለቀ በኋላ እንዴት ሆነ ብላ ስትጠይቃት ትሰድባታለች። ከዛ እኔ ደግሞ ገንዘባችን ተይዟል፣ ስለዚህ መለማመጥ ነው ያለብን ብዬ ሴትዮዋን በጣም እለማመጣታለሁ። ቀኑን ሙላ ነው የምትደውልልኝ ለመታመን ብዙ ሰዓት ታወራኛለች። ግዴታዬን ገንዘብ እዛ ጋር የያዝነው ጉዳይ ስላለ ስለማይመለከተኝም ነገር ታወራኝ አዳምጣታለሁ። እየሰለቸኝም ቢሆን አወራታለሁ፣ አዳምጣታለሁ። ጉዳይ ስለያዝን ሲጣሉ እየለመንኩ አስታርቃታለሁ። እህቴ ምንም አላረገቻትም። ከምን ደረሰ 7 ወር ያልሽው ይኸው አመት ሆነ። አመት ከ5 ወር 2 አመት ገባ። ይሄ ነገር ምንድን ነው? ምን በ4 ወር ያልሽ ነገር 2 አመት፣ እሷ ጉጉት ላይ ነች፣ ተስፋ ይዛ የተቀመጠች ነች። እንዴት ስትላት እንደውም የምታመጡትን ነገር ያለው የትኛው የጠነከረ ማስረጃችሁ ነው? ብር ስትሰጡኝ ያየ ሰው ካለ ክሰሱኝ አለች። በዛ የተነሳ እኔ አንጀት መቁሰሉ ላይ ይዞኝ ሆስፒታል ተኝቼ ነበር። ሁለቴ ነው ሆስፒታል የገባሁት። የጠበኩት ነው፣ አዎ የጠበኩት ነገር ነው። ተስፋ ነበር። ተስፋሽ ሲነጠቅ ከባድ ነው። ካሁን ካሁን ሄድኩ ነበር እየጠበኩ የነበረው።
እዚህ ምንም በዛ ጊዜ ውስጥ ምንም ስራ መስራት ምንም ማድረግ አልቻልሽም?
ምንም ምንም ነገር አልነበረም። እና ወጥቼ ነበር የማስበው ሁሉም ነገር እሱን ነገር በአንድ ቃል እንደውም ምን ታመጣላችሁ አለች። እንዴት እንደዚህ ትያለሽ? ይሄን ያህል አስጠብቀሽኝ አልኳት። እኔም ይሄን ያህል አስጠብቀሽኝ ለምን ትያለሽ ስላት ሲመቸኝ ቀስ ብዬ እሱንም 150 እያደረኩ በምፈልገው አመት ያህል ልጨርስ እችላለሁ፣ ብራችሁን እንደዛ አድርጌ ወረውርላችኋለሁ አለች። ይህን ያህል ሰው ነሽ፣ ልጆች ይዘሻል፣ ትልቅ ሰው ነሽ፣ ግፍን እንዴት አትፈሪም? ይህን ሆስፒታል ውስጥ ሆኜ ሁላ ነበረ እያለቀስኩ ማናገራት። አይመለከተኝ፣ የምታመጡትን እንግዲህ አያለሁ። ይህን ነው ማድረግ ከዚህ በኋላ የምችለው ነገር 50ና 100 እያደረኩ ወረውርላችኋለሁ። እሱንም ለሷ ወረቀት እንደሌላት ታውቃለች። እዛ ሄዳ ማውጣት በህጋዊ መንገድ በባንክ ማውጣት እንደማችል ገንዘብ ታውቃለች። ለእሷ 50 እያረኩኝ ገንዘቡን እኔ ነኝ የሰጠኋችሁ፣ ከኔ እጅ ነውና ለእኔ ነው መስጠትም ካለብሽ ስላት አይመለከተኝም፣ ይሄንንም እኔ ስለሆንኩ ነው፣ ስለዚህ የምታመጡትን አያለው አለች። በቃ እኔም ታመምኩ። ከዛ እሷ ወንድሞቿን እህቶቿን አጣርታ ፈልጋ በፌስቡክ አጣርታ አገኘቻቸው። ጣሊያን ያሉ አሉ፣ እስራኤል ያሉ አሉ፣ አገኘቻቸው።
የገንዘብ ተቀባዩን
የእንትኗን ጣሊያን ያለችው።
ጣሊያን ያለችው እና እዚህ አዲስ አበባ ያሉት ምንድን ነው ግንኙነታቸው?
እህቶቼ ነበር ያለችው፣ ግን ጓደኞቿ ናቸው፣ እህትማማቾች አይደሉም። ዋና እህቶቿ እዛው አጠገቧ ነው የሚኖሩት። ወንድሟ አለ፣ ክሰሱ አለ። ከዛ ሱቁ እንዳለ ነበር የምናውቀው። ሱቁ ሲሄድ ከለቀቁ 8 ወር አድራሻ የለም። የምደውልላቸው የነበረውም ስልክ ዝግ ነው። ምንም የምናገኝበት አጋጣሚ የለም። ከሁሉም ነገር block አድርጋኛለች። Voice ዋን ራሱ አንዳንድ voice ዋን እንዳላስቀር ብላ private ነበር ያደረገችው። ሞባይል ቤት ወስጄው ነበር። አሁን ይቀርልሻል፣ ፋይል ላይ voice ይቀራል የተላላክሹ፣ እሷ እንዳይቀር አድርገዋለች። Private አርጋው ነው ያሉ ሞባይል ቤት ስወስደው ታስፈራራ ነበርና ወንድሞቿም ያሏት የብዙ ሰው እንባ አለባት፣ እኛ ምን ማድረግ እንችላለን? በምን አምናችሁ ሰጣችኋት? የምንችለውን እናደርጋለን ብሎ ሲያናግሯት እነሱም አያገባችሁም አለቻቸው። ክሰሱ አሉን። የት አግኝተን እንክሰሳት? የተወሰነች ወረቀት ነበረች። እሷን ይዘንም ሄደን እንዳንከስ የለችም ከሱቋ። 8 ወሯ ነው ለቀቀች የተባልነው። ተመላለስኩኝ፣ ሁላ የተዋሸው እስኪመስለኝ ተመላለስኩ። ምንም ነገር የለም። Block አድርጋኛለች። ኢትዮጵያ መጣች ተብሎ ተነግሯት ለእህቴ ሄድኩኝ። አንዳንድ ዘመዶቿ እህቴን እየተባበሯት ነበረ። ማህበር አለ፣ ድንገት ዛሬ ከመጣች ብለው እየጠበቁ ነበር። የትኛውም ቦታ ላይ ልናገኛት አልቻለም።
ብታገኛትስ አንቺ ታውቂያታለሽ?
በፎቶ አውቃታለሁ።
በፎቶ ነው?
አዎ፣ በፎቶ አውቃታለሁ። ስልክ እናወራ ነበር። ድምጿንም አውቀዋለሁ፣ ፎቶዋም አለኝ። አውቃታለሁ በፎቶ።
ህይወት እንዴት ቀጠለ አንቺ ጋር? አሁን ምን ያህል ጊዜ ሆነው? ህይወትሽን እንዴት እየመራሽ ነው? እንግዲህ በዛ ብር 4000 ዩሮ በዛ ሰዓት የሆነ ነገር ልስራበት ቢባል ምን ያህል ለውጥ ሊያመጣ እንደሚችል ይታሰባል። ማለት ትንሽ ብር አይደለም፣ አይደለም፣ ቀላል ነገር አይደለም። ግን ሄጄ የተሻለ ነገር ሰራለሁ በሚል በምኞት በሀሳብ ቀልጦ ቀረ።
ቀልጦ ቀረ።
እንዴት እየኖርሽ ነው? ህይወት እንዴት ነው አሁን ይሄን ለሚከታተሉ?
ለእኔ ከባድ ነው። መኖር አስጠልቶኛል። ምንም ሁሉም ነገር ጨለማ ነው። መጠጥ ጠጪ ሆኛለሁ። ያለሱ እንቅልፍ አይወስደኝም። ያለሱ እንቅልፍ አይወስደኝም። ጭንቀት ይዞኛል። ብዙ ጊዜ እንቅልፍ ኪኒኖች ውስጥ ነበር በዛው ለመቅረት። ከብዶኛል በጣም። የግዴ ነው የምኖረው። ከቤት እንኳን ስወጣ መኪና እንዲወጣብኝ ጸልዬ ነው የምወጣው። ተኝቼ እንዳልነቃ ጸልዬ ነው የምተኛው። ራሴን ለመግደል እጠጣለሁ ለመሞት።
ተስፋ ቆረጥሽ?
አዎ፣ ተስፋ ሰጥተውኝ ነበር፣ ያውም በብራችን። ተስፋሽን ማጣት ከባድ ነው። ስትኖሪበት ነው ህመሙ የምታውቂውና ከባድ ነው ለእኔ። ካሁን ካሁን ሄድኩ ነበረ እልሜ እና ደህና አይደለሁም፣ ከብዶኛል። ብዙ ቤተክርስቲያናት ሄድኩኝ፣ አቅም እንዲሰጡኝ ገዳማትም ሄድኩ። ለመንኩ፣ ፍርዱን ከእናንተ ጠብቅ አሳዩኝ አልኩ። ወይ ትዕግስት አጥቼ ይሁን አላውቅም፣ ምንም ላይ አልቻልኩም። ሁሉም ጨለማ ነው የሆነብኝ። እንዴት ይሄን ያህል ሰው ላይ ሰው ጨካኝ ይሆናል? ታውቃለች፣ አለቅስባት ነበር እሷ ራሷ ሴትዮዋ። ከፍቶኛል፣ ቶሎ ጨርሽልኝ እባክሽ ነበረ ምላት። ታውቀው ነበር ሁሉም ነገር። እንዴት ይሄን ያህል ክፍ ትሰራለች? ልጆች አሏት፣ ነገን አልፈራችም። እኔ ስታስለቀስ እኔ ስታሳምም ነገዋን አልፈራችም። እኔ ከብዶኛል። የግድ ነው ምራምደው። በሞተ ሰው ነው ቀናው፣ ባለ ሰው አልቀናም። በሞተ ሰው ነው። ራሴን ጥዬዋለሁ።
ምንድነው ህይወት ይቀጥላል እኮ አይደለም? ነገ ሌላ ቀን ነው። እዛ መሄድ ባይሳካ እዚህ ቢያንስ ለመኖር መጣር አልቻልሽም? ተስፋሽ እሱና እሱ ብቻ ነው ብለሽ ነበረ?
እሱ ነበር አንድ እሱ ላይ ደምድም ያለው መሰደድ ነበረ ብፈልገው ከበፊትም በሱ ደግሞ እርግጠኛ ከፍለናልም ሰዎቹንም አመኛቸዋለሁ እና እርግጠኛ ነበር የሆንኩት። እርግጠኛ የሆንሽበትን ተስፋ ስትነጠቂ ከባድ ነው።
ከማን ጋር ነው የምትኖሪው?
መቀበል አቃተኝ። ከእናቴ ጋር።
እናትሽስ ምን ይላሉ?
እሷ በጣም በእኛ ይሄ ጉዳይ ከተፈጠረ በኋላ እህቴም ከዛ ታለቅስባታለች፣ እኔንም ከዚሁ ታየኛለች ሁኔታዬን። ከዛ በኋላ የለባትም ምንም ነገር። አሁን ላይ ደም ግፊት በሽተኛ ሆናለች፣ ወዳድቃለች። ያው ልትኖርልን ስለፈለገች ነው ያለችው እንጂ ያስፈራኛልም። እሷም ስትወጣ መኪና ውስጥ እንዳትገባ በአንዴ ወዳደቀች፣ በአንዴ አረጀች፣ የሌለባትም ደም ተገኘባት በኛው። እሷም ከዛ ታለቅሳለች፣ እኔም ከዚህ። አንድ ሰው ብቻ አይደለም የቀበረችው፣ ሙሉ ቤተሰቡን ነው። እነሱ ከኛ የተሻለ ኑሮ ነው የሚኖሩት። እዚህም ደረጃ አድርጎ የድሃንም ላብ የሚያስነጥቅ ነገር አልነበራትም። ያላትን ነው እህቴ ማውጣታ የነበረው የከፈለችው። የእሷ ህመም ያመኛል፣ ለእኔ ብላ ነው።
ሁለት ብቻ ናችሁ?
አዎ፣ አንዷ በህይወት የለችም። ለእኛ ብላ የሞተች ነች። ያውም ህመምተኛ። ገና ሳረፍኳት ስል ሌላ ቁስል ሰጠዋት። በአሁኑ ሳምንት ላይ ማረፍ ያለባት ልጅ ነች። ጤነኛ አይደለችም።
እህትሽ?
አዎ፣ ያማታል። ብዙ ነገር ነው ያደረገችን። በቁማችን የቀበረችን። ለምን ይህን ሁላ እንዳስፈለገ አላውቅም፣ ግን ከባድ ላይ ነው የጣለችን ሁላችንን። እሷ ምሯን እኛን ቅስማችንን ሁላ ነው የሰበረችው። እኔንም እናቴንም ሙሉ ቤተሰብ ገላለች። የለም አሁን የት እንደምናውቅ ደውሎ የተለያየ ስልክ አንዴ ልጁ አባት ነኝ አንዴ ምን እያሉ ደውለው ከመስፈራራት ከመናገር ውጪ ማንም መፍትሄ ሊሰጠን አልቻለም።
መክሰስም አልቻላችሁም?
አዎ፣ ልናገኛት አልቻልንም። ከሱቁ ከለቀቀች 8 ወር አሉ የለችም። በቃ ግራ ሲገባኝ የአዲስ አበባን ሙሉ ሱቅ ዞርኩኝ፣ በፀሐይ በዝናብ ሳልል የሞኝ ፍለጋ የለችም። ከምን ውስጥም ብሎክ አድርገውኛል ሁሉም እዚህም ያሉት እሷም።
ምንድን ነው ያለሽ document እጅሽ ላይ?
Document ያለኝ ፓስፖርት ለማውጣት ከዛ የግብዣ ወረቀት ወንድሜ ነው የሚወስድሽ ብላኝ ነበር። ጆቫኒ ይባላል። ወንድሜ ነው የሚወስድሽ ብላ ለኢሚግሬሽን የተጻፈ እንትን ነው የፓስፖርት ስጧት ለኢሚግሬሽን እሱና ትንሽ ደግሞ እዚህ ብሩን 4000 ዩሮን የሰጠው ጊዜ አብሮኝ የነበረ ልጅ ጋር የተፈራረምነው ነው። ያውም የአባት ስም አስታስታለች። ትክክለኛም ስሟም አልነበረም።
የላክሽልንን የተመለከትኩት እንደው በደብተር ወረቀት ላይ በእጅ ጽሁፍ የተጻፈ
ተጻፈ። አዎ።
ተቀብያለሁ የሚል ፊርማ ነው።
አዎ፣ ቀለል ያለ እዚህ ውስጥም አለ።
እስቲ እንየው። አሁን ይሄ በ18 8ኛ ወር 2011 ዓመተ ምህረት እኔ ሀና ሙሉ የተባልኩ ግለሰብ ለኖ 4000 ዩሮ ለጣሊያን ሀገር process አረግልሽና አስጨርሻሻለሁ ወስድሻለሁ ስትል 4000 ዩሮ መስጠቴን ውል ይሆነኝ ዘንድ ይህንን ፊርማ ተፈራርመናል። እኔ ሰመረ በላይ ገንዘቡን ሀና ሙሉ ስትሰጠው በቦታው ተገኝቼ በምስክርነት ፈርም ያለው ሀና ሙሉና ከዛ እዚህ ጋር ፊርማ አለ በ carbon copy የተደረገ ነው። ይሄንን እንደ ወይ በውልና ማስረጃ ወይ በሌላ በህጋዊ ሰነድ ማጥበቅ የተሻለ ተቀባይነት እንዲኖረው የሚችል ማስረጃ ማድረግ አልተቻለም ነበር?
በሰዓቱ እንደዛ ነበር ማካሄድ የነበረው። አላወቅንም።
ወይ በባንክ አሁን እነሱ በሀገራችን ሕግ የውጭ ሀገር መገበያያ ገንዘቦች እዚህ ሀገር ውስጥ አገልግሎት ስለማይሰጡ በባንክ ሄደሽ ነው መመንዘር ያለብሽ አይደለም? እነሱ ሙሉ ሳይመነዘር ነው። ምናልባትም በዛ ሰዓት ያንን ብር ይዘሽ ብትገኚ ተጠያቂ ልትሆኝም ትችይ ነበረ።
በትክክል ሆን ብለው ነው። መጀመሪያም ገና ከእሷ ጋር ሲነጋገሩ አቅደውበታል። ደካማ ጎኗን አውቀው አውቋለች። በባንክም አልፈለገችም። ቀጥታ ድፍኑን ነው። ለምን የሚፈጥሩትን ነገር ስላወቁ ለክስም እንዳይመች አድርገውታል። ምክንያቱም በድፍን ይዘሽ ከተገኘሽ ከባድ ነው። እሱን ሁላ ጠንቅቀው ያውቁ ነበረ። ቀድመው ነው የተዘጋጁት። ሁሉን አስተካክለው ነው የተስማሙት ከእሷ ጋር። እሷም አላወቀችም፣ አዙራ አላየችም። እኔም እንደዛው እሷን ተከተልኳት። ትልቅ ሰዎችም ከመሆናቸው ይህን ያህል ሸርም ይሰራሉ ብለን አልጠበቅንም።
ይህን የማየት እድል ቢኖራቸው ምንድን ነው የምትያቸው? አሁን ስልክን block አድርገውኛል ብለሻል። ሀሳብሽን ያላችሁበትን ነገር እንትን ማለት አልቻላችሁም። ምንድን ነው የምትነግሪያቸው? ውስጥ ይሄን ማየት ያው ልቦናቸው ያውቀዋል። ይሄን የሰሩ ሰዎች ምንድን ነው የምታስተላልፊላቸው?
ከቻሉ በቃ ይበቃቸዋል። እስከ ዛሬ ያስለቀሱን ለነገ ለልጆቻቸውም ለዘር ማንዘራቸውም የሚተርፈውን ግፍ አይጨዱ። እህቴ በሽተኛ ነች። ከእሷ ገንዘብ አይወሰድም። ህመምተኛ ነች። ገንዘቧን ይመልሱላት። የኔ ጊዜ የተቃጠለው እተወዋለሁ፣ ግን ላቧን ይስጧት። ህመምተኛ ነች። ለእሷ ገንዘቧን ይመልሱላት። የወሰዱትን በሀቅ እኛ አልጨመርንም አልቀነስንም። ትክክለኛውን ነገር ነው እውነት ይዘን የቀረብ ነው። ከሰው ቢሸሸጉ ከፈጣሪ ዓይን አያመልጡም። እሱን ቀን ቅጣት ይፍሩ ይሸሹትና ገንዘቧን ይስጧት። እኔም ሰላም ላገኝ ገንዘቧን ይመልሱላት።
አሁን አንቺን ይበልጥ የጎዳሽ ለመሄድ ተስፋ አድርገሽ አለመሄድሽ፣ ታማሚ እህትሽ
አዎ
አንቺ ከሀገር ወጥተሽ ቤተሰብ ትደግፊያለሽ ብላ የላከችው ብር መበላቱ አንድ ላይ ተደማምሮ ነው ተስፋ ያጣሽ።
አዎ የጨለመብኝ ሁሉም ለዛ ነው።
ምንም ስራ አልጀመርሽም?
ከዛ በኋላ ሞራሉም የለኝም። እንጀራ እንኳን ቆርሼ መብላት ሞራል አቅቶኛል። በደመ ነፍስ ነው የምጓዘው። በሄድኩበት ቦታ አለቅሳለሁ። በሄድኩበት ቦታ ተስፋ ማጣቴን ሁሉም ያውቃል። የነገርኳቸው አሉ፣ ያልሰሙም አሉ። ግን ጥሩ እንዳልሆንኩ ሁሉም ያውቃል። ጸበል ልጅ ይሉኛል። ጥሩ ነገር ላይ አይደለም ያለሁት። ከማልቀስ ውጭ ምንም ኃይል አላገኘሁም። ከቻሉ እግዚአብሔርን ከፈሩ ሳንቲሟን ይስጧት። የላቧ ነው፣ የህመምተኛ ገንዘቧ ነው። ታማ እየለፋች ያመጣችው ሳንቲም ነው። ይስጧት፣ ሳንቲሟን ይመልሱ። ጊዜ ቅርታቸውን ከፈጣሪ ያገኙ ከኛ ሳይሆን።
እንግዲህ ይሄንን የምትሰሙ ይሄ ቤተሰብ ምን ያህል እንደተጎዳ፣ ምን ያህል ምስቅልቅል ህይወት ውስጥ እንደገባ፣ ተስፋ ማጣት በራሱ የሚፈጥረው ነገር ማሰብ ይቻላል። እንግዲህ ከእንግዳችንም እየተረዳን ያለው ነገር ይሄ ነው። የሰው ላብ አጉል ተስፋ ምን ላይ እንደሚያደርስ፣ በተለይ ደግሞ ህገወጥ የሆኑ የሰዎች ዝውውር ላይ አጉል ተስፋም እየሰጡ ቤት ንብረት እየሸጡ ይሄንን ይሳካልናል ብለው የሚያደርጉ ብዙ ወገኖች እንዳሉ ይታወቃል። ባመናችሁት የተከዳችሁት ደግሞ እናንተ እንደ አንድ ማሳያ ምስክሮች ናቸው። እንደው እግዚአብሔር ፈቅዶ እህትሽ ላቧ ተመለሰላት እንበል፣ ህይወትሽን እንዴት ነው ማስተካከል የምትፈልጊው? ምንድን ነው አሁን ተመለሰላት ቢባል አንቺ ራስሽን ተቆጣጥረሽ ህይወትሽን መምራት ትችያለሽ? ያንቺም ህይወት ያሳስባል። ገብቶሻል?
አዎ ቢያንስ አንድ እንኳን ሸክም ቀሎልኛልና መንገዴን እጀምራለሁ። አሁን ተደራርቦብኝም ነው በቃ ከአይምሮዬ ውጭ ሆንኩት። የእሷን ላብ ከመለሱላት ወደ ራሴ ተመልሼ ለበጎ ነው ብዬ ደግሞ ህይወቴን ወደ ማስተካከል ውስጥ እገባለሁ።
ተምረሻል?
አዎ ተምሬያለሁ።
የተለየ ከፍተኛ ትምህርት ተቋም ወይስ?
አይ ከፍተኛ አልገባሁም። ከፍተኛ አልገባሁም። ግን አሁን የእሷን እንባዋን ማድረቂያ የላቧን ከመለሱልኝ እኔም ህይወቴን አስተካክላለሁ። የባከኑትን ጊዜዎች እረሳቸዋለሁ። ወደፊት እሄዳለሁ።
በእነኚህ በባከኑት ጊዜያት አንቺ በርትተሽ መስራት ብትችይ ኖሮ ያንን መመለስ አትችይም ነበር። አንዳንዴ የሆነው ሆነ ብለሽ ህይወትን ይቀጥላል። መሸነፍሽ፣ እጅ መስጠትሽ አንቺንም እናትሽንም እህትሽንም ጎዳ አይደለ? አንዳችሁ ብትበረቱ።
አዎ አልቻልኩበትም። ስብርብር ብዬ ነበረ። ሁሉም ሰው ይጠይቀኛል። ራሴ እንደጣልኩ እንደጠቆርኩ ሁሉም ሰው ይጠይቀኛል። ያው ህመም አለ ውስጤ፣ ቀና ማለት አልችልም። አንዳንዴ እስቲ ለበጎ ነው ለእናቴ ስል እንኳን ቀና ልበልልና ማታ እንደዛ ላለው ጠዋት ላይ አልችልም። ሁሉ ነገር ሞቷል።
ራስሽንም እየጎዳሽ ነው። መጠጥ ተገቢ አይደለም፣ ከየትስ አምጥተሽ ነው?
ተገቢ አይደለም።
ያው መቼም ይገዛል አይደለም? መጠጥ ውስጥ ከየት ይመጣል?
ይሄ ውድም የሚባል መጠጥ አይደለም፣ ርካሽ የሚባል መጠጥ ነው። ያለሱ እንቅልፍ አይወስደኝም። ጭንቀት ነው ወይ ለቅሶ ነው ሌሊቱን ሙሉ።
ይሄ ካቲካላ ነው።
አዎ እሱን ነው የምጠጣው። ቶሎም ለመግደል እንዲረዳኝ ቶሎ አንጀቴ እንዲበጣጥሰው ነበር የምፈልገው።
አሁን አንቺ የስነ ልቦና ባለሙያ ድጋፍም ያስፈልግሻል። ነገሮች ያልፋሉ፣ የተሻለ ነገር ይመጣል። ነገን ተስፋ ማድረግ ነው። በዚህ መካከል እናታችሁንም ማሰብ አለባችሁ አይደለ? እናታችሁ እናንተ እንደዚህ ሆናችሁ ሲያዩ እንዴት በእድሜያቸው ላይ እድሜ አይጨምሩ። ስለዚህ መቼም እናት በልጇ ነው ተስፋ የምታደርገው። ስለዚህ አይዞሽ እናቴ ብለሽ አንቺን ማበርትተሽ እህትሽንም ማበርትተሽ በተሻለ ሞራል ውስጥ ካልሆናችሁ ከባድ ነው። ሊያግዝሽ አይዞሽ ሌሎች የሚፈልጉ ወገኖች ቢኖሩ በስነ ልቦናም በማህበራዊ ጉዳዮችም አንቺን ሊያበረቱ ከኛ ህይወት ተማሪ ሊሉ የሚችሉ፣ ምክንያቱም እያንዳንዱ ከህይወት ሰበዙ ላይ ያሳለፋቸው የወጣባቸው የወረደባቸው ብዙ ነገሮች ይኖራሉ። አንዱ ለሌላው ሲያካፍለው ትምህርት ሊሆን የሚችል ማለት ነው። መጽናኛ ማበረታቻ ሊሆን የሚችል እንደሱ አይነት እንትን ቢኖር ስልክሽን ማስቀመጥ እንችላለን። ወገን አይዞሽ በርቺ ሊልሽ ቢችል፣ ተጨማሪ መረጃ ጣሊያንም ያሉ እንዲህ አይነት ድርጊት ምናልባት አንቺ ወደ ሚዲያ ስለመጣሽ ሊሆን ይችላል። ሙሉ ገጽታሽን ማሳየት ያልቻልነው የደህንነት ስጋት ውስጥ ስለሆንሽ ነው በከፊል የምናሳይሽና ምናልባት ጣሊያንም ሀገር ሊጠይቋት ወዳጆቿም ሊሆኑ ይችላሉ። ማነች ምንድነች የሚለውን መረጃን በውስጥ እንድትለዋወጡ አሁን ይሄንን እኛ ሌላ ተጨማሪ ማረጋገጫ ሳይኖረን ሚዲያው ላይ ማውጣት አንችልም። በውስጥ ይሄንን መረጃ መስጠትም እንድትችሉ ስልክሽን ማስቀመጥ ይቻላል። እንዴት ነው?
ይቻላል መስዬ ይቻላል።
ንገሪን እስቲ።
0911 96 06 24።
በዚህ ሊደውሉልሽ ይችላሉ። ግን አንቺም ቃል ግቢ ራስሽን እንደምታበረቺ።
ቃል እገባልሻለሁ። ቃል እገባልሻለሁ።
ችግርን፣ ሀዘንን፣ መከራን፣ ስብራትን ለሰዎች ሲያካፍሉት ይቀላል አይደለም? አሁን ለእኔ ብቻ አይደለም ያካፈልሽው፣ ለሸገር ኢንፎ ሚዲያ ተከታታዮች በተለያየ የዓለም ክፍል ለሚገኙ ነው ይሄንን የውስጥሽን ያጋራሹ። ስለዚህ ሊቀልሽ ይገባል። አይዞሽ የሚሉሽ ደግሞ ይኖራሉ ብዬ አስባለሁ። ነገ ተነገ ወዲያ ዛሬ እንደዚህ ተደብቀሽ ወይም ደግሞ ሙሉ ፊትሽ ሳይታይ ቆይታ ያደረግንበትን ሙሉ ገጽታሽ እየታየ ለሌሎች እንዳይጭበረበሩ ጥሩ አቅም ትሆኛለሽ ብዬ አስባለሁ። ግን አንቺ ውስጥሽን ማበርታት አለብሽ፣ መበርታት አለብሽ። ይሄ እንግዲህ ለኢሚግሬሽን እና የዜግነት ጉዳይ ዋና መምሪያ የተጻፈ ነው። ከሮም የተላከ ነው በ2019 ማለት ነው በፈረንጆቹ አቆጣጠር። እንግዲህ እዚህ ጋር ትውልደ ኢትዮጵያዊ ግለሰብ በአዲስ አበባ ከተማ ነዋሪ የሆኑና የፓስፖርት ቁጥራቸውን ብለው የያዙ ዘመዳቸው ወይዘሮ ሀና ሙሉ ደስታን ወደ ጣሊያን ሀገር እንዲመጡ እንደጋበዛቸው በመግለጽ ተጋባዧ ግለሰብ በመምሪያው በኩል የፓስፖርት እድሳት አገልግሎት ማግኘት እንዲችሉ የትብብር ደብዳቤ እንዲጻፍላቸው ተብሎ የተላከልሽን የቅጂ ወረቀት እንዲሁም ደግሞ ይሄ አንቺ ነው የፓስፖርት።
ይሄ ደግሞ ሰውየው ነው
ይዞሽ የሚመጣው።
የግብዣውን ወረቀት ይሄን ከኤምባሲ ያጻፈው ይሄ ነው የሚወስድሽ የተባልኩት ጆቫኒ እና ወንድሟ ነው
በትክክል ወንድሟ ነው።
አናግረዋለች እህቴ። ስታናገረው ለበጎ ነገር ነው እንድተባበራት እንዳወጣላት ያደረገችኝ እንጂ እንዲህ ለመስረቅ አልመሰለኝም ነበር አላት።
አሁን ይሄ የጣሊያን መታወቂያ ነው።
አዎ።
እንግዲህ ይህ የተጀመረው 2019 ነው በፈረንጆቹ፣ አሁን 2022 ሆኗል። 3 ዓመት ተቆጥሯል ማለት ነው። በዚህ በ3 ዓመት ውስጥ የእናንተም ህይወት እንደተመሰቃቀለ ገንዘቡም ሳይመለስ እንደዋዠቃችሁ አላችሁ።
ምንም የተለየ ነገር የለም። እየባሰ ሁሉም ነገር ከባድ እየሆነ ነው። እሷም ንዴቱ አለባት። አዎ፣ ብስጭቱም አለባት። የእሷን ድምፅ እንኳን የተከፋ ድምጿን ስሰማ የባሰ ራሴን እጠለዋለሁ። ኃጢአተኝነት ይሰማኛል ለእኔ ብላ ስለከፈለችው።
ይህን ሲመለከቱ ቢያንስ በ4,000 ዩሮ አማካኝነት የቤተሰብ ህይወት ምን ያህል እንደተመሰቃቀለ ይረዳሉ ብዬ አምናለሁ። አንቺ ግን ጠንክሪ፣ በርቺ። ነገም ሌላ ቀን ነው። ራስሽን ከተሸነፍሽ፣ ራስሽን ለመግደል በመጠጥ ውስጥ ከደበቅሽ መቼም መነሳት አትችይም። መቼም ለእናትሽ ተስፋ መሆን አትችይም። የሀዘን ምንጭ እንጂ የደስታ ምንጭ መሆን አትችይም። እሺ፣ ይህንን አንቺ ቃል ግቢ። በተመልካቾች ፊት ሊያግዙሽ የሚችሉ ብዙ ወገኖች እንደሚኖሩ አስባለሁ። አይዞሽ ባይ፣ አይዞ ከመውደቅ ያድናል አይደለ? አይዞሽ የሚሉ፣ በርቺ የሚሉ ብዙ ወገኖች ታገኛለሽ። ፈጣሪ ከእናንተ ጋር ይሁን።
አሜን። የኔ እናት፣ እንዲህም አዳማጭ አግኝቶ ችግራችንም ሰው መስማቱ ለእኛ ትልቅ ነገር ነው። ብቻችንንም ይዘነው ተሰቃይተን ኖረናል። እበረታለሁ፣ እጠነክራለሁ። አሁን ሁሉም ሰው ከኔ ጋር አለ፣ ሰምቷል። ለብቻሽ ያልሆንሽው ነገር ትወጪዋለሽ። እጠነክራለሁ።
በርቺ፣ ገና ወጣት ነሽ። ስንት ዓመትሽ ነው?
25።
ገና እኮ ነሽ። በ20ዎቹ መጀመሪያ ነው እንደዚህ አይነት ነገር ውስጥ የገባሽው።
አዎ።
አይደለ?
አዎ።
ገና ለቤተሰብ፣ ለሀገር፣ ለወገን ተስፋ የምትሆኚ፣ ለብዙ የምትበቂ የምትተርፊ ነሽ። አሸንፈሽ ውጭ። እሺ?
እሺ።
አትሸነፊ። አይዞሽ፣ ነገ ስኬት ላይ ደርሰሽ እንደማገኝሽ አምናለሁ። መልካም፣ አይዞሽ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።